የወፍ ማስፈራሪያ እና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 3። አየህ ሶረኔ፣ አንተና ሶሪቲን ከጫጩት ዕድሜ ዛሬ ድረስ ለማድረስ ያሳለፍነውን ሰቀቀን ጫጩት ነበርክና አላስተዋልከው ይሆናል። በአንድ ጎን ለእኛና ለእናንተ ቋት ማስታገሻ ጥሬ ፍለጋ ስንባዝን፣ በሌላ ጎን ቀን ተሌት አድፍጠው ያልወለዱትን በጭካኔ ከሚነጥቁ ቀማኞች ስንተናነቅ እኔና አባታችሁ ብዙ ክፉ ነገር አሳልፈናል። ተፈልፍላችሁ ዛሬ እስክትደርሱ ነጣቂ በመፍራት ብዙ ጊዜ ጎጆአችንን እያፈረስን እንቀይር ነበር። የዕለት እራታችንን ለመልቀም የወጣን እንደው ልባችን አላምን እያለ በቀን ሰባቴ ወደ እናንተ እንመላለስ ነበር። ወጥተን ስንመለስ የምናጣችሁ እየመሰለን ኑሯችን ስጋት ብቻ ነበር። እና ልጄ ሶረን፣ በተለይ አንተ እንዲህ ተሰቅቄ ያቆየኋትህን ነፍስህን አደራህን እንደኔ ሆነ ጠብቅልኝ። ለሁሉም ነገር አትቸኩል። ዘንግተህ አደጋ ላይ እንዳትወድቅ ሌትና ቀን ንቃት አይለይ። ንቃትና ጥድፊያ ግን ለየቅል ናቸው። ሁሉን ነገር በአንዲት ጀንበር ለማወቅ አትቸኩል። ታግሶ ለቆየ ሁሉም ነገር በጊዜው ይገለጥለታል። አላግባብ የቸኮለ ዘመኑም እንዲሁ ይቸኩላልና ንቃትና ማስተዋል አይለዩ። ከዚህ በቀር ዛሬ ሕይወታችሁን ሙሉ የሚጠቅማችሁ አንድ ቁም ነገር አስተምራችኋለሁ። ተከተለኙና ልብ ብላችሁ የምነግራችሁን አድምጡ ብላ እሷ ፊት ቀድማ እየመራቻቸው ከአንድ ትልቅ ዛፍ ቅርንጫፍ ላይ አረፈች። መንታ ልጆቿ ተከትለዋት ግራና ቀኝ ሲቀመጡ በግራ ቀኝ ክንፎቿ አቅፋ ባሻገር የሰሌን ባርኔጣውን ደፍቶ እጆቹን ዘርግቶ የአንገት ልብስ በንፋስ እየተውለበለበች ማማው ላይ ቆሞ ማሽላ የሚጠብቀውን ድንቅነህን እያመለከተቻቸው እንዲህ ስትል የመጨረሻ የእናትነት ምክሯን ፍቅሯን ሰጠቻቸው። ይኸውላችሁ ልጆቼ፣ በእኛና እዚያ ማዶ በምታዩት ጥሬ ብርቁ ጠንቀኛ ፍጡር መካከል ብዙ ዘመናት የኖረ ደመኝነት አለ። በዚህ ክፉ ፍጡር እጅ ብዙ እናቶች ገና ላባ ያልደፈኑ ጫጩቶቿን ተነጥቀዋል። ይህ የምታዩት ስስታም ፍጡርና ልጆቹ ለዚህ ሞልቶ ለተረፈ ጥሬ ብለው በጭካኔ ይገዱናል። አንድ ቀን ዘንግታችሁ ከዚህ የማሽላ ራስ ላይ አንዲት ጥሬ ለመልቀም ብትሞክሩ ምንጊዜ ድንጋዩን አምዘግዝጎ ራሳችሁን ሰብሮ እንደሚጥላችሁ መገመት አትችሉም። ከስስቱ የጭካኔው፣ ከጭካኔው የፍጥነቱን ነገር ባናወራው ይሻላል። እነዚህ ንፉጎች እኛም እንደ እነርሱ ከደረታችን ስር የጥሬ ቋት እንዳለን፣ በሕይወት ለመቆየት እህልና ውሃ እንደሚያስፈልገን አያውቁም ይሆናል። ይህን የሚያደርጉት እያወቁ ከሆነም የጥሬን ነገር በራሳቸው ሲያውቁት እንዲህ መጨከናቸው ያሳዝናል። ብናዝንም ባናዝንም ለእነርሱ ምንም አይገዳቸውምና የእነርሱ ለእነሱ እንተውላቸው። አንተና ሶሪቲ ግን እንግዲህ ራሳችሁን ችላችኋል። እንግዲህ ወዲያ እንደ ጫጩት ጨዋታ ብቻ ማሰብ አትችሉም። ከዚህ ከምንበርበት ሰማይ ስር ተነግሮ የማያልቅ ብዙ ክፉ ነገር እንዳለ ለአንዲት አፍታ እንኳን አትርሱ። ሁልጊዜ ባላችሁበት ወልዶ ባቀፈ አንጀቷ የምትወዳችሁ እናት እንዳላችሁ አስቡ። ከዚህ በቀር ሰማዩንና ወፈ ሰማዩን የፈጠረ የአዕዋፋት አባት ይጠብቃችሁ። ማሽላ ጠባቂውና ልጆቹ ለቋታቸው ጥሬ እንደሚያስፈልጋችሁ ባያውቁም የሰማይ አባታችሁ ከሰባተኛው ሰማይ ላይ ሆኖ እያያችሁ የሚያስፈልጋችሁን ያውቃልና ምን ለቅመን እናድር ብላችሁ አትፍሩ። በሉ እንግዲህ ደህና ሁኑ፣ ሂዱ ሂዱ። አደራችሁን እርስ በርስ ተሳሰቡ። እርስ በርስ ስትተሳሰቡ የሰማዩ አባታችሁ በእናንተ ደስ ይለውና ይጠብቃችኋል። ሂዱ ልጆቼ ሂዱ፣ ሁል ጊዜ ቀልቤ ይከተላችኋል። ሂዱ ብላ አዝናና ፍቅር፣ ደስታና ትካዜ በተደባለቁበት መንፈስ ሸኘቻቸው። መንታ ልጆቿ ተከታትለው ወደ አዲሱ ጎጇቸው ሲበሩ ከጀርባቸው እየተመለከተቻቸው አድገው ለዚህ በመብቃታቸው የደስታ፣ ያደጉባትን ጎጆ ለመጨረሻ ጊዜ ለቀው በመሄዳቸው የሐዘን ስሜት ግራና ቀኝ በውስጧ ሲከራከሩ ተሰማት። በተለይ መለፍለፍ የምትወደው ሶሪት የሰማይ የምድሩን እየቀባጠረች የጎጆ ሙቀት ነበረች። ከበስተጀርባቸው እያየቻቸው በውስጧ ያለውን ድብልቅ ስሜት እያሰበች ወትሮም ቢሆን ከዚህ ሰማያዊ ሰማይ ስር ጥላ የሌላት ጀንበር ወጥታ አታውቅም። ሐዘንና ደስታስ እንደኔው ጫጩቶች የማይለያዩ መንትያ ወንድምና እህት እንደሆኑስ ማን ያውቃል ስትል አሰበች። ሶረንና ሶሪት የሚበሩ አበቦች። ትንሿና ውቧ ሶሪት ልፊያና ጨዋታ የምትወድ ሳቂታ ወፍ ነበረች። የላባዋ ቀለም ከፀሐይ ብርሃን ጋር ሲለዋወጥ እግዚአብሔር ጥበቡን የገለጠባት ያስመስላታል። ጨዋታና ሳቅም እንደ ላባዎቿ ባለ ብዙ ቀለም ነበሩ። ከጎጇቸው ደጃፍ ቅርንጫፉ ላይ ቆማ ላያት ከፊል መልኳ ይሸፈንና ባለ ሁለት ቀለም ሆና ትታያለች። በሰማይ ላይ ስትበር ደግሞ ክንፎቿ ሲዘረጉ ብዙ ቀለም ታወጣና የምትበር አበባ ትመስል ነበር። በነሶረን አገር ስለ አፈጣጠራቸው የሚነገር ተረት እንዲህ ይላል። የአዕዋፍና አባት በምድር የሚበቅሉትን አበቦች ሰርቶ ሲጨርስ እስቲ ደግሞ በሰማይ የሚበሩ አበቦች ልፍጠር አለ። በነሶረን አገር ስለ አፈጣጠራቸው የሚነገር ተረት እንዲህ ይላል። የአዕዋፍ አባት በምድር የሚበቅሉትን አበቦች ሰርቶ ሲጨርስ እስቲ ደግሞ በሰማይ የሚበሩ አበቦች ልፍጠር አለ። አንዲቷን መልካም አበባ አንስቶ ትንፋሹን እፍ አለባት። አበባይቱም ከመዳፉ ላይ ተነስታ ክንፍ አውጥታ በረረች፣ ወደ ሰማይም ከፍ ከፍ አለች። ሁለተኛውን ድንጉል አበባ አንስቶ ወደ ሰማይ ለቀቀው። በትንፋሹ አቅጣጫ ቀዳሚዋን እንስት አበባ ተከትሎ ወደ ሰማይ ተነጠቀ። የነሶረን ዘሮች ከሚማርክ ውበታቸው ጋር እንዲህ ባለ ተአምር ስለተፈጠሩ አበቦችን ይመስላሉ። የሶረን ውበት እንደ ወፎች አውራ ሁሉ ሶሪትን እንዲማርክ አምሮ የተፈጠረ ነው። ሁለቱ በአንድነት ሲበሩ ያያቸው ሁሉ ስለ አፈጣጠራቸው የማይደነቅና የፈጠራቸውን የማያመሰግን የለም። ከሁሉም በላይ የሚያምረው ደግሞ በጨዋታ ጊዜ በሰማይ ላይ የሚሰሩት ትርኢት ነበር። ሶረን እየዘፈነላት የበረራውን ትርኢት ይመራታል። እርሷም እየሳቀች ትከተለዋለች። ሳቋ እንደሚጥም ሙዚቃ የሚማርክ ስለነበር ሶረን በማያቋርጥ ጨዋታው ከልቧ ሲያስቃት ዙሪያቸውን ያሉ ወፎች ጆሮአቸውን አቅንተው ያዳምጧታል። ከዱር የለቀመውን ፍሬ በአየር ላይ ሳሉ በመንቁሩ ሲያቀብላት ሙዚቀኛ ሳቋን እየሳቀች ትቀበለዋለች። በሌላ ጊዜ ደግሞ እሷም በተራዋ የቋቷን ሳይቀር አራግፋ በአፉ ታቀብለዋለች። ጨዋታ በሚያምራቸው ጊዜ ወደ ሰማይ ከፍ ብለው ይበሩና ክንፎቻቸውን አጥፈው ቁልቁል ይወረወራሉ። መሬት ሊደርሱ ጥቂት ሲቀራቸው ክንፎቻቸውን ይዘረጉና ተመልሰው ወደ ሰማይ ይነጠቃሉ። ይህን ጨዋታ ያመጣው ደፋሩ ሶረን ነበር። ሶሪት ግን ጨዋታዋን ትፈራው ነበር። ተው ሶረኔ፣ እንዲህ ስትሆን አንድ ቀን ተሳስተህ መሬት ታርፍና ሳዘን እንዳልኖር እባክህ ይሄ ጨዋታ ይቅርብን ትለው ነበር። እሱ ደግሞ ተይ እባክሽ ሶሪቲ፣ ደግሞ እንዲህ ከጀመርሽ ምን ሆኜ ነው የምወድቀው? ይልቅ ነይ እንጫወት፣ አንቺ ደግሞ ሁሉን ነገር ትፈሪያለሽ እያላት ፊት ፊት እየመራ ወደ ሰማይ ይነጠቃል። እሷም እያመነታች በግማሽ ልብ ትከተለዋለች። ከጊዜ ብዛት እሷም ለመደችውና ከእርሱ የባሰች ተወርዋሪ ሆነች። ሶረንና ሶሪት የዱር ፍሬ በማያፈራባቸው ወራት ካልሆነ በቀር ወደ አያ በለው እርሻ አይሄዱም። ከወላጆቻቸው ጎጆ የወጡ ዕለት እናታቸው የሰጠቻቸው አደራ ዛሬ የተናገረቻቸውን ያህል ስለሚሰማቸው ድንቅነህን አያምኑትም። አንዳንድ ጊዜ አጋምና ኮሽሙ፣ ወይራውና ሾላው በማያፈራባቸው ወራት ወፍ ጠባቂውን በንቃት እየጠበቁ ከበስተጀርባ ሆነው ማሽላውን በትናንሽ መንቁራቸው ተቀጥቁና ቱር ብለው ወደ ጎጇቸው ይመለሳሉ። በእነዚህ ቀናት ከጥሬው ይልቅ ይህ ስስታም ግዙፍ ፍጡር የፊት የፊቱን ብቻ ሲያፈጥ እነሱ ከጀርባው የፈቀዱትን ፈጽመው በመመለሳቸው በድል አድራጊነት ደስታ ቁና ቁና እየተነፈሱ ይሳሳቃሉ። ለእነርሱ ሁሉም ነገር በዝኝቱ ቀን በዝኝቱ ሰዓትና ደቂቃ የሚያልቅ ነው። ሕይወት ማለት አሁን ናት። ነገ ምን እንደሆነ ይሆን ብለው አይሰቀቁም። ትናንትንም አያውቋትም። ትናንት እንዲህ ባይሆን ኖሮ ብሎ ጸጸት በእነርሱ ዘንድ የለም። ለእነርሱ ነገ ገና አልተወለደምና አያስጨንቅም። ትናንትናም ላይመለስ ሄዷልና አያሳስብም። ዘውትር ዛሬም ብቻ በምስጋና ይኖሯታል። የአዕዋፍ አባትም የተሰጣቸውን ጸጋ በሚያውቁ ልጆቹ እየተደሰተ ከሰባተኛው ሰማይ ሆኖ በንስር ዓይኖቹ በፈገግታ ቁልቁል ይመለከታቸዋል። በዚህ አይነት በሚያስደስት የወፍ አበቦች ፍቅር ጥቂት መልካም ዘመናት አሳለፉ። እነርሱም እንደ ወላጆቻቸው እንቁላል ታቅፈው መንታ ጫጩቶች ፈለፈሉ። እነርሱም ጫጩቶቻቸውን በተራ እየመገቡ አሳደጉ። ሶሪትም የእናትን ፍቅር እንቁላል ታቅፋ ጫጩት መግባ አሳድጋ በራሷ አየችው። ጫጩቶቻቸውም ራሳቸውን ችለው ጎጆ ቆልሰው ተመርቀው ሲወጡ አዩ። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።